ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የመልካም ሚዲያ ተከታታዮች፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን፣ በአንዳንድ ጉዳዮች ላይ ለመወያየት ነው ብቅ ያልኩት። ምክንያቱም አንዳንድ የወቅታዊ የግንባር መረጃዎችን ባሮ ሚዲያ ላይ ጭኜላችኋለሁ። ወቅታዊ የግንባር መረጃዎችን ባሮ ሚዲያ ላይ መመልከት ትችላላችሁ። ሀገራችን ኢትዮጵያ አንዳንድ ቦታዎች ላይ እየተከሰቱ ያሉ ክስተቶችን አንዳንድ ጊዜ ራሳችንን ማወቅና ራሳችንን መፈተሽ ሲገባን ሌላውን የምንተችበት ሁኔታ አለ። እነዚህን ጉዳዮች ለማየት እንሞክራለን። ከዚሁ ጋር ተያይዞ በትግራይ ክልል አንድ መረጃ ወጥቷል። ትላንትና በትግራይ ክልል መቀሌ ከተማ የ76 ዓመት ሴትዮ ልጅ ወልደው በመቀሌ ከተማ፣ በእርግጥ በዚህ የእድሜ ክልል ውስጥ አልጋ ለይተው ቁርባን የሚቆርቡበት ሰዓት ላይ ነው ጊዜው። እንግዲህ እሳቸው ግን በጣም የሚገርም በዚህ እድሜ ጊዜ አግኝተው አንዳንድ ስራዎችን በመስራት እንግዲህ ልጅ አርግዘው ልጅ ለመውለድ በቅቷል ማለት ነው። እዚህ ላይ እንግዲህ ለምን ወለዱ ብዬ ምቀኝነት አይደለም እየተናገርኩ ያለው። አንደኛ ሴት ልጅ ያው እንደምታውቁት በተፈጥሮ በሳይንስም የእድሜ ገደብ አለ። ትልቁ ነገር መነጋገሪያ የሆነውና እኔም ላነሳ የፈለግኩት አንዱ የ76 ዓመት እናት እንዴት ልጅ ሊወልዱ ቻሉ የሚለውንና በዚህ እድሜስ እንዴት ጊዜ አግኝተው ይህን ስራስ ሊሰሩ ፈለጉ የሚለውንም ግምት ውስጥ በማስገባት፣ ደግሞ አንዳንድ የመረጃ ምንጮች መረጃን እያወጡ የሚገኙት የወለዱትም ደግሞ ከባላቸው ሳይሆን ከ24 ዓመት ወጣት መሆኑን መረጃዎች ይጠቁማሉ። እነዚህን ግምት ውስጥ በማስገባት ቀደም ሲል በዛ አካባቢ ላይ በነበረው ጦርነት የኢትዮጵያ መከላከያ ሰራዊት ደፍሮናል፣ የኤርትራ መከላከያ ሰራዊት ደፈረን ብለው ድምፆች ይሰሙ ነበር። በአንድ ወቅትም አንዲት ጋዜጠኛ በእንደዚህ አይነት ስራ የዝሙት ስራዎች ላይ ትግራይ ከኢትዮጵያ ሁለተኛ ደረጃ ላይ እንደምትገኝ፣ አንደኛ ደረጃ ላይ የምትገኘው ማን እንደሆነች ባላውቅም ትግራይ በሁለተኛ ደረጃ ላይ እንደምትገኝ መረጃዎች ይጠቁሙ ነበር። ስለዚህ ቀደም ሲል የነበሩት የተደፈርን እንደዚህ ሆን አይነት ነገሮች እንዴት ነው የሚታዩ? ውሸት ነው ማለት ነው የሚለውን ነው። ከዚህ ውጭ ደግሞ በ76 ዓመታቸው ልጅ መውለዳቸውም ራሱ አነጋጋሪ የሆነበት ሁኔታ ነው ያለው። እንግዲህ አንድ ጊዜ የኤርትራ ሰራዊት ደፈረን፣ አንድ ጊዜ የኢትዮጵያ መከላከያ ሰራዊት ደፍሮናል እያሉ ሲናገሩ የነበሩት ነገር ግን እኚህ ሴትዮ አሁን በዚህ እድሜ የወለዱት ከ24 ዓመት ወጣት እንደሆነ፣ ትግራይ ክልል እንግዲህ በዝሙት ስራ ሁለተኛ ክልል እንደሆነች ይነገራል። ለዚህ ራሳችንን እንቻል ነው፣ ራሳችንን እንቻል፣ የሌሎችንን ስም ከምናጠፋ ራሳችንን ብንችልና የሚዲያ ግብዓትና የሚዲያ ፍጆታ ከምናደርግ ራሳችን ችለን እንንቀሳቀስ ነው። እኔ በራሴ በኩል ምቀኝነት የለብኝም። እንኳን ደስ አሎት ለማለት እፈልጋለሁ። አድማጮቻችን፣ ተመልካቾቻችን፣ ኡመር ምነው ቀንተህ ነው እንዳትሉኝ፣ ይሄ መቅናትና የመመቀኘት ጉዳይ ሳይሆን ይሄ እድሜ ክልል በኢትዮጵያ ታሪክ ቁርባን ቆርቦ ገዳም ወይም ደግሞ በቤተ ክርስቲያን ሕግ ደንብ የሚኬድበት እድሜ ክልል ላይ ነው የሚለውንም ግምት ውስጥ በማስገባት ክልሉ ላይ ያለው ሁኔታ እንዴት ነው ከባህልና ጨዋነት አንጻርም ስንመለከት፣ እኔ ለምን ወለዱ እያልኩ አይደለም። ይህንን እንደው አነጋጋሪ ሆኖ ስለተገኘና ከባህላቸውም እንዳልሆነ እና ገና ወጣት 24 ዓመት ከሆነ ልጅ እንደወለዱ ሲገለጽ ነው። አድማጮቻችን፣ ተመልካቾቻችን፣ ከዚሁ ከትግራይ ሳንወጣ DDR ጉዳይን ውሃ እንደበላው አንዳንድ መረጃዎች ይጠቁማሉ። DDR ማለት እንግዲህ ቀደም ሲል በህወሓት ተደራጅተው ሲዋጉ የነበሩ፣ የፌዴራል መንግስት ጋርም ሲዋጋ የነበረው ኃይል በትግራይ ውስጥ ጦርነት፣ የትግራይ ህዝብ ጦርነት አያስፈልገውም፣ ለጦርነት ስንጠቀምባቸው የነበሩትን መሳሪያዎችን ወደ ማረሻ ቀይረን ልማት ነው የምንሰራበት። ስለዚህ DDR ስራ ይሰራል ተብሎ ይሄ የ DDR ስራ ታጣቂዎችን ወደ ማህበረሰብ ውስጥ እንዲገቡ የማድረግና በማህበረሰብ ህይወት ውስጥ ደግሞ በአንዳንድ የኑሮ ዘይቤ ራሳቸውን እንዲችሉ ስጦታ እየተሰጣቸው ወደ ማህበረሰብ ውስጥ የሚበተኑበት system ነው DDR ብለን የምንለው። ውሃ በልቶታል። ውሃ በልቶታል ስንል ቆሟል በአጠቃላይ። ምክንያቱም ክልሉ የጦርነት ዝግጅት ያለበት ክልል ነው። እንዴት ሰራዊትን ቀንሶ ወደ ህብረተሰብ ውስጥ ሊያስገቡ ይችላሉ? አንዳንድ ቦታዎች ላይ አሁን መረጃዎች ከትግራይ ውስጥ እየወጡ እንደሆነ ሰናፌ አካባቢ፣ ኤርትራ ድንበር አካባቢዎች ላይ የተለያዩ በርካታ ማሰልጠኛዎች ስልጠና እየተሰጡ እንደሚገኙና ይሄ የዚህ ስልጠና ገንዘብም ደግሞ ሱዳን ውስጥ የሚዋጉት የትግራይ ተወላጆች በወር እስከ 5000 ዶላር እንደሚከፈላቸውና ይሄ 5000 ዶላር ደግሞ በኪሳቸው እንደማይገባና እዛ አካባቢ የሚንቀሳቀሱትንና ኦፕሬሽኑን የሚመሩት የጦር ጀነራሎች አማካኝነት በእነሱ account ገብቶ የተወሰነ ገንዘብ ከተሰጣቸው በኋላ ሌላው ገንዘብ በትግራይ ውስጥ ለእነዚህ ማሰልጠኛዎች የሚውል እንደሆነ የተገለጸበት ሁኔታ ነው ያለው። ስለዚህ ይህንን እያደረጉ እንዴት ሰራዊትን የመቀነስ፣ ቀደም ሲልም እንግዲህ አንዳንድ ከባባድ መሳሪያዎች አስረክቧል ህወሓት ተብሎ በሚነገርበት ሰዓት አረ ተው ግድ የላቸውም፣ ይሄ ነገር fake ነው፣ አንዳንድ ቪዲዮዎች ላይም እየተመለከትን ነው፣ ማውጊያ የለውም፣ ቃታ የለውም የሚባል ድምፆች ይሰማሉ። ቪዲዮውን እንኳን silent ማድረግ ሳይችሉ አንዳንድ የከባድ መሳሪያዎች ርክብክብ ስህተት እንደተፈጠረ ተመልክተን ነበር። አድማጮቻችን፣ ተመልካቾቻችን፣ ቃታ ማለት የአንድ መድፍ ቃታ ከሌለው መተኮስ አይችልም። አንድ ታንክ ቃታ ከሌለው መተኮስ አይችልም። ቃታ ማለት መተኮሻ ማለት ነው። እሱ ትንሽ ነገር ነች፣ በእጅህ ይዘህ የምትንቀሳቀስ ወይ ኪስ ውስጥ አድርገህ ይዘህ የምትሄድ ነው፣ ቃታ ከተሳበ ማለት ነው። አሁን ለምሳሌ የአንድ ክላሽ እንደዚህ ተስቦ እንደዚህ ወደፊት የሚገባው ማቀባበያ ማለት ነው ቃታ ማለት። እሱን ከሌለ ምንም አይነት መሳሪያው ብረት ነው ማለት ነው። ስለዚህ እንደዚህ አይነት ድምፆችን ስንሰማ ነበር። መሳሪያ እንዳላስረከቡ 100% የምናውቀው ጉዳይ ነው። ምናልባት ጦርነቱ ተሳክቶላቸው የሚጀምሩ ከሆነ ህወሓት ይህንን መሳሪያ አስረክቧል አልተባለም ወይ፣ ከየት አመጣ ብላችሁ የምትደነቁበት ሊኖር ይችላል። እስከ ቢኤም 21 ድረስ ያላቸው፣ ዙ 23 ቁጥር ስፍር እንደሌለው ህወሓት ያለው፣ በጦርነቱ ጊዜም አንዳንድ የፌዴራል መንግስት አውሮፕላኖችን ሲጥሉ እንደነበረ የምታውቁት ጉዳይ ነው። በትግራይ ጦርነት ታሪክ አራት የፌዴራል መንግስት አውሮፕላኖች ወድቋል። ወደዳችሁም ጠላችሁም፣ አመናችሁም አላመናችሁም፣ እነዛ መሳሪያዎች አሁንም በህወሓት እጅ እንደሚገኙ የታወቀበት ሁኔታ ነው ያለው። ስለዚህ ይሄ DDR እንግዲህ ሰራዊትን የሚበተን ሰራዊትም የለም፣ ቆሟል። 75,000 ሰራዊት እንበትናለን ብሎ ነበር። ተጀምሮም ነበር ወደ 700 ሰራዊት ምናምን የተወሰኑ ታድሶ ስልጠና ከወሰዱ በኋላ ከዛ በኋላ የውሃ ሽታ ሆኖ ቀርቷል። ትግራይ ላይ እንግዲህ የታጠቀ ያለው ዝግጅት የታጠቀ ሰራዊት ዝግጅት እያደረገ ለመመከት ዝግጅት እያደረገ ባለበት ሰዓት ማደራጀት ሌሎችንም ማሰልጠን ስላለባቸው አሁን ይሄንኑ እያደረጉ ነው ያሉት። በተለይ በተለያዩ ቦታዎች ላይ ስልጠናዎች እየተሰጡ ይገኛሉ። ስለዚህ አዲስ ምልምል ስልጠና የሚሰጠው ከሆነ ሰልጥነው በስራ ላይ ያሉት እንዴት ይበተናሉ የሚሉት በርካቶች ጥያቄ የሚያነሱበትና የሚወያዩበት ጉዳይ ነው። ስለዚህ ይሄ ከአእምሯችሁ ውስጥ ሊወጣ ያስፈልጋል። በትግራይ የሚበተንም DDR የሚባል ነገርም እንደተዘጋ ልናውቅና ልታውቁት ያስፈልጋል። ሌላው አድማጮቻችን፣ አሁንም እዚሁ ከትግራይ ጋር በተያያዘ ጉዳይ አንዳንድ ነገሮችን ለማንሳት ሞክራለሁ። አዲስ አበባ ከተማ ትላንትና በአዲስ አበባ ከተማ ብልጽግና ያደራጃቸው የተጋሩ ቁጥር ከፍተኛ እንደሆነ ትላንትና በነበረው ሰልፍ ተመልክተናል። እነዚህ እንግዲህ ትላንትና ሰልፍ የወጡት በአዲስ አበባ ከተማ በትግራይ ሕዝብ በተለየ ሁኔታ ጥሩ ከትግራይ ሕዝብ በተለየ ሁኔታ ጥሩ ኑሮ ያላቸው፣ የኑሮ ውድነት ቤታቸው ያልገባ፣ በንግድና በተለያዩ የገራጅ ስራዎች ከውጭ እቃዎችን በማስመጣት የሚልኩ፣ አስመጪና ላኪ የሆኑ፣ ንብረት ያላቸው፣ ፎቆች ያላቸው፣ የሚከራይ ቤት ያላቸው የሚገኙበት ናቸው። ለራሳቸው ንብረት ዋስትና ለማረጋገጥ ነው ለአብይ አህመድ ድጋፍ ሰልፍ የወጡ እንጂ የትግራይ ህዝብ ደህንነት፣ የትግራይ ህዝብ ጤና፣ የትግራይ ህዝብ ችግር፣ የትግራይ ህዝብ ረሃብ፣ የትግራይ ህዝብ የኑሮ ውድነት አሳስቧቸው እንዳልሆነ ሊታወቅ ያስፈልጋል። አሁንም እኛ ድምፅ የምንሆንለት የትግራይ ህዝብ በየገጠሩ የውሃ ጉድጓዱ እንኳን ያሌለው የትግራይ ህዝብ እንዳለ ልናውቅ ልታውቁት ያስፈልጋል። ያ ህዝብ ዛሬም ኢትዮጵያዊ ነው። ከኢትዮጵያ ህዝብ ያለው ፍቅር፣ ከአማራ ህዝብ ጋር ያለው ፍቅር፣ ከአፋር ህዝብ ጋር ያለው ፍቅር፣ ከሲዳማው ህዝብ ጋር፣ ከኦሮሞ ህዝብ ጋር ያለው ፍቅር ላቅ ያለ ነው። ምንም የሚያውቁት ነገር የለም። እንግዲህ እየተገለባበጡ የሚጫወቱት በተለይ አዲስ አበባ ከተማ ውስጥ ያሉት ጥቅምን target ያደረገ፣ ጥቅምን መሰረት ባደረገ ሁኔታ ነው የሚንቀሳቀሱት። ያ ሁሉ ሰልፍ የወጣው ጦርነት የሚነሳ ከሆነ የፌዴራል መንግስት ከዛው ከአዲስ አበባ ስለሚጀምራቸው በእስርም በተለያዩ ነገርም በነፃነት መንቀሳቀስ ስለማይችሉ ጦርነት እንዲነሳ አይፈልጉ፣ መንግስትን ይደግፋሉ። ለትግራይ ህዝብ ግን አስበው አይደለም። ይሄ ሊታወቅ ያስፈልጋል። በብዛት ተደራጅቷል። በሙሉ ሰልፍ የወጡት አሁን ትላንትና በተለያዩ ንግድ፣ በተለያዩ በአዲስ አበባ ከተማ ውስጥ በገራጅ ስራዎች ላይ፣ በሴራሚክ ስራዎች ላይ ከፍተኛ ከፍተኛ ንግድ ያላቸው ቤተሰቦችና ችግር ያልደረሰባቸው ምንም ነገር የማያውቁት በእንደዚሁ በሰልፍ እያጭበረበሩ የሚኖሩ ሰዎች ናቸው። እነዚህ ሰዎች ደግሞ የኤርትራ ተወላጆችን እየጠቆሙ የሚያሳስሩ እነዚሁ ሰዎች ናቸው። አዲስ አበባ ከተማ ውስጥ competition አለ። አሁን ለምሳሌ የኤርትራ ተወላጆችም ከኤርትራ ወጥቶ ሌላ ሀገር የሚኖሩት ኤርትራኖች የስራ ሰዎች ናቸው። አብዛኛው አዲስ አበባ ከተማ ውስጥ አሁን ገራጅና የመኪና እቃዎችን ከውጭ አስመጥቶ ቤት ተከራይቶ የሚሰሩት ኤርትራኖች ናቸው። እነሱን የገበያ competition ጥላቻ የሚጠቁሙት አዲስ አበባ ከተማ ውስጥ የሚገኙት ትግራያውያን ናቸው። ግልጹን ነው የምንናገረው እኛ፣ ምክንያቱም መረጃው ስለሚደርሰን ነው። አሁን ተጋሩም በተወሰነ መልኩ እየታሰረ ያለበት ሁኔታ ነው ያለው። የፌዴራል መንግስት ከሆነ ተጋሩንም አይተውም፣ ኤርትራንም አይተውም። ሲመቻቸው ከነሱ ጋር ይሰለፋሉ ቲሸርት ለብሶ፣ ነገሮች ሲቀየሩ ደግሞ ተመልሶ ይታሰራሉ። በእንደዚህ አይነት በማስመሰል የሚኖሩ የትግራይ ተወላጆች ናቸው እዚህ አዲስ አበባ ከተማ ውስጥ። ሌላ ኢትዮጵያ አሁን ያለችበትን የኢኮኖሚ ሁኔታንና የIMF ጉዳይ በርካታ መረጃዎች እየወጡ ይገኛሉ። በአሁኑ ሰዓት አድማጮቻችን፣ ተመልካቾቻችን፣ ኢትዮጵያ በኢኮኖሚ 8% አድጓል እያሉን ይነግሩናል። ጎበዝ፣ 8% ራሱ ትልቅ ነገር ነው ጎበዝ። ኢትዮጵያ 6 5% ላይ የነበረች 6%፣ እንደውም የዛን ጊዜ እነ ጠቅላይ ሚኒስትር መለስ ዜናዊ በነበሩበት ሰዓት እንኳን 6% ነው ኢትዮጵያ እድገት። ምንም አይነት ጦርነት ባሌለበትና አገሪቱ ጸጥታ የተረጋገጠና ህወሓት በውስጥ ምንም እንኳን እንትን ቢል የተጋነነ ችግር አልነበረም ኢትዮጵያ ውስጥ። ከባሌ ተነስቶ ጎንደር መድረስና ከጎጃም ተነስቶ ሐረር መግባት ችግር ባልሆነበት ሰዓት፣ እውነት ለመናገር ከሆነ ሰው እንደ ሰውኛ የምናስብ ከሆነ ዛሬ ያለንበትን ወደኋላ ተመልሰን ጠቅላይ ሚኒስትር መለስ ዜናዊ በነበረበት ሰዓትን ስንገመግምና ስንመለከት በጣም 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 ሰማይና ምድር ነው። ዛሬ የኑሮ ውድነት ቢኖር የኑሮ ውድነቱን ልታሸንፈው የምትችለው ርካሽ ከሆነ ቦታ ላይ እቃ ገዝተህ ውድ ወደሆነበት ቦታ ላይ ወስደህ በተመጣጣኝ ዋጋ ሽጠህ አንተም ተጠቃሚ ሆነህ ህብረተሰቡንም ተጠቃሚ እንድታደርግ የጸጥታው ጉዳይ አልፈቀደልህም። የኑሮ ውድነቱ ራሱ ሌላ አንድ ታንክ ነው ይዞ የመጣው። ሌላ አንድ ሞርተር ነው ይዞ የመጣው። ሌላው አንድ ድሮን ነው ራሱ። ኑሮ ውድነቱ ራሱ ህዝቡን እየመታ ያለው። ድሮን ሳይተኮስበት የኑሮ ውድነቱ ራሱ መድፍ እየተኮሰ ነው ያለው በእያንዳንዱ ቤት ጎበዝ። ይሄንን የምትቋቋምበት ደግሞ ቤት ውስጥ ተቀምጠህ የኑሮ ውድነቱን ሳሙና ስንት ገብቷል፣ ስኳር ስንት ገብቷል እያልክ ባለች ቀሪ ሂሳብ እየደወልክ የምታረጋግጥበት ጊዜ ነው እንጂ ልንቀሳቀስና በምግብ ዋስትና ራሴን ልቻል፣ የኑሮ ውድነቱን ላሸንፍ የሚል ማህበረሰብ የለም። መኪና ወጥቶ ለስራ ሲወጣ ከ2 ሰዓት በኋላ ስልክ ይደወልለታል። ያንተ መኪና ተይዟል። ማን ነው የያዘው? ባልታወቁ ሰዎች። ምን ያክል ነው? 1 ሚሊዮን ብር ክፈል ተብሏል። ተመልከቱ። እድር ይሰበሰባል፣ እርዳታ ይሰበሰባል፣ ያ ነገር ይከፈላል። የተበደረውንም ምን ያለውን እንደዚህ አይነት ፈተና ነው አሁን ህዝባችን የገጠመው ማለት ነው። እንግዲህ 8% አድጓል ይሉናል ማለት ነው። በኢትዮጵያ ውስጥ በርካታ ምሁራን በውጭ ድርጅቶች ውስጥ ተቀጥረው የሚሰሩ የመንግስት ሰራተኞች ደሞዝ የሚከፍለው አብይ አህመድ ሳይሆን እንግዲህ የውጭ ድርጅቶች ናቸው ማለት ነው። በአጠቃላይ የኢትዮጵያ ኢኮኖሚ የተገነባው በIMF ላይ ነው። እንግዲህ ሁላችሁም ልታውቁት የሚያስፈልገው ይሄ ነገር ከቆመ ምን ሊፈጠር ይችላል? አብይ አሁን በዚህ በተደረገው የገንዘብ ሁኔታ አዲስ አበባን፣ ኦሮሚያን እያለሙ በቀረው ደግሞ አማራን መሳሪያ ገዝቶ እየጨፈጨፉ ይገኛሉ። በኢትዮጵያ ስም የሚመጣው ገንዘብ ኦሮሚያን እያለማ ይገኛል። አዲስ አበባ ለምታለች። አንድ የማንወሻሽና ሀቁና እውነቱ መሬት ላይ ያለውን የምንነጋገረው ጉዳይ ቢኖር ምንድን ነው? ከአማራ ክልል፣ ከትግራይ ክልል፣ ከደቡብ ክልል፣ ከሶማሌ ክልል ኦሮሚያ እየለማች እንደሆነ ልታውቁት ያስፈልጋል። ሌላው ይቅር፣ መተቸቱንና መፎገሩን ትተን እውነቱን መሬት ላይ ያለውን ሀቅ ብናመጣ አዲስ አበባን አልምቷታል። እንዴት ነው ያለሟት? መንገድ ሰርቶላታል፣ መንገድ አፍስቶላታል። ታዲያ ይሄ ካልሆነ የተፈናቀለው ህዝብ የት ደረሰ? መንገዱ ሰፍቷል። የእግረኛ መንገድ ሰፍቶለታል። የመኪና መንገድ ሰፍቶለታል። ማብራት ተገጥሞለታል። የውሃ መስመር ተዘርግቶለታል። አንዳንድ ቦታ ላይ እስከነ ችግሩም ቢሆን ማለት ነው። ወደዳችሁም ጠላችሁም በኢትዮጵያ ስም የሚመጣው ገንዘብ ነገ ተገንጥላ ራሷን ችላ ለምትወጣው ኦሮሚያ service ሆኗል። ምንም የሚደበቅ ነገር ያለለ ማለት ነው። ይሄ ገንዘብ ከየትም ይምጣ ከየትም ለኦሮሚያ ብቻ አይደለም እየመጣ ያለው፣ በኢትዮጵያ ስም ነው የሚመጣው። በኢትዮጵያ ስም በሚመጣው ገንዘብ ኦሮሚያን እያለሙ ሌላውን የመምታትና የማድቀቅና የመጨፍጨፍ ስራ እየተሰራ ይገኛል። ሌላውን ደግሞ የታባክ እምቢ ካልክ መጣልሃለሁ ማስፈራራት እየደረሰበት ይገኛል። ማስፈራራት እየደረሰባቸው ከሚገኝባቸው ትግራይ ክልል ነው። በዚሁ በኢትዮጵያ ስም ከሚመጡ ባጀቶች ደግሞ ጥይት ተገዝቶ ዋጋ እየተከፈለበት ያለው ደግሞ አማራ ክልል ነው። በሌሎች ክልል ውስጥ ያሉትም የአማራ ተወላጆች እንደዚሁ አይነት ዋጋ እየከፈሉ ይገኛሉ ማለት ነው። ስለዚህ የትኛው ኢትዮጵያ ነች የሚለው በጣም ትልቅ አሻሚ የሆነ ጥያቄ ውስጥ ነው የሚያስገባን። እንግዲህ ነገ ጠዋት ለምትገነጠለው ኦሮሚያ በኢትዮጵያ ስም በሚመጣው ገንዘብ እየለማች መሆኑን መርሳትና መዘንጋት የለብንም። እንግዲህ አብይ በ IMF የሚረዳ መንግስት ነው ብለን ብንናገር ምንም የሚያሳፍር አይደለም። አሁንም እነዚህ IMF ኦች ኢትዮጵያ ውስጥ የተጨመረው ታሪፍ ወይም ታክስ አላረካኝም እያሉ ይገኛሉ። በጣም የሚገርማችሁ እንግዲህ ዋናው ነጥብ እዚህ ላይ ነው። ዋናው ነጥብ እዚህ ላይ ነው። አሁንም IMF data ው በህዝብ ላይ ይውረድ እያለ ይገኛል። በማብራት፣ በውሃ፣ በቴሌ፣ በማንኛውም ታክስ፣ በጣራና ግድግዳ ግብር እንኳን ኮታ ይጣላል ድጋሜ ማለት ነው። አልረካውም እያለ ነው IMF። እንግዲህ እነዚህ የኑሮ ውድነት ጫናዎች ህብረተሰቡ ላይ እንዲመጡ ከተደረጉት አንዱ IMF ለኢትዮጵያ መንግስት ባበደረው ገንዘብና በሰጠው ገንዘብ ነው። በዛ ልክ ነው agreement ኣቸው። አሁን እንግዲህ ይሄ የ IMF ትዕዛዝ ወደ መሬት የማይወርድ ከሆነ የአብይ አህመድ የመኖርና አለመኖር እጣ ፋንታው የደከመ ነው የሚሆነው በኢኮኖሚ ማለት ነው። ስለዚህ የመኖር ዋስትናውን አብይ አህመድ ለማረጋገጥ ምንድን ነው የሚያደርጉ? አሁንም ጫናውን የኢትዮጵያ ህዝብ ላይ ያመጣል ማለት ነው። ይሄ ጫና ወደ ኢትዮጵያ ህዝብ እያንዳንዱ ጋር ሲከፋፈል ህዝቡ አሁን ባለው የኑሮ ውድነት፣ ባለው ወጥቶ መግባት ባለመቻሉ፣ ተንቀሳቅሶ አንድን ሁለት አድርጎ ማምጣት ባለመቻሉ ይሄንን ጫና እሺ ብሎ ይቀበላል ወይ፣ ይችላል ወይ ነው። በግድ እንኳን ብትጭንበት ህዝቡ እሺ ብሎ ይቀበላል ወይ? ይሄ ህዝብ አደባባይ ሊወጣ አይደለም ወይ? አደባባይ ከወጣ ደግሞ መንግስት ሊተኩስበት አይደለም ወይ ነው። ስለዚህ ኢትዮጵያ አሁን እንደ ክልልም ሳይሆን እንደ አዲስ አበባም እንደ መሀል ሀገር ልማት ላይ ነን እንደሚሉት አይነት ቦታም ከፍተኛ ውጥረት ይኖራል ወደፊት ብለን እናስባለን። አድማጮቻችን፣ ተመልካቾቻችን ምን እያልኩ እንደሆነ ይገባቸዋል ብዬ ተስፋ አደርጋለሁ። የነበሩኝ አንዳንድ ትንተናዎች እነዚህን ይመስሉ ነበር። በተመሳሳይ ፕሮግራምና መርሃ ግብር በሌሎች የግንባር መረጃዎች እስከምንገናኝ መልካም ሚዲያን like፣ share፣ subscribe እያደረጋችሁ የአድማጭ ተመልካቾችንም ቁጥር እንድታበዙና ሚዲያውንም እንድታበረታቱ በአክብሮት እጠይቃለሁ። መልካም።